ለቻናሉ አዲስ ከሆናችሁ subscribe በማድረግ እንዲሁም ከጎን ያለችውን የደውል ምልክት አንዴ በመጫን ቤተሰብ ይሁኑ። ሰላም ለእናንተ ይሁን የተከበራችሁ ተከታታዮቻችን፣ በየሰዓቱ አዳዲስ መረጃዎችንና አነጋጋሪ እንዲሁም አወዛጋቢ የሆኑ ጉዳዮችን ይዘንላችሁ እንቀርባለን። በሰሞኑ ደግሞ በተለይ በትናንትናው ዕለት አነጋጋሪ ሆኖ የነበረው ጉዳይ የብሬክስ ሀበሻዊ ጉዳይ ነው። ብሬክስ ሀበሻዊ ብዙዎቻችሁ ታውቁታላችሁ፣ YouTuber ነው። በዩቲዩብም ብዙ ተከታዮች አሉት። በጎ አድራጎቶችን በማድረግም የሚታወቅ ልጅ ነው። በተለይ ደግሞ በስደት ዓለም ላይ ለሚገኙ ወገኖቻችን ከፍተኛ ድጋፍን በማድረግ ብር በማሰባሰብ፣ በተለይ ደግሞ በሊቢያ ወደ ተለያዩ የአውሮፓ ሀገራት ለመሄድ ሲሉ በመንገድ ላይ ተይዘው ታስረው እየተደበደቡ ብር አምጡ ለሚባሉ ወገኖች ደራሽ የሆነ ልጅ ነው። እንዲሁም ወደ ሳውዲ አረቢያ እየሄዱ በየመን ላይ እንዲሁ ችግር ለሚደርስባቸው ልጆች በማስተባበር ገንዘብ በማሰባሰብ የእርዳታ የሚያደርግና ብዙዎችን ከማጥ ውስጥ ከችግር ውስጥ ያወጣ ልጅ ነው። በሳውዲ አረቢያም እንዲሁ እህቶቻችን ከፍተኛ ችግር ሲደርስባቸው እንዲሁ ከኤምባሲ ጋር በመነጋገር የተለያዩ እርዳታዎችን ያደረገ የቆየ ልጅ ነው። አሁን ላይ ግን ወደ ኢትዮጵያ ተመልሷል። ኢትዮጵያ ውስጥ ነው የሚኖረው። በመሆኑም በትናንትናው ዕለት እንግዲህ በከፍተኛ ሁኔታ መነጋገሪያ ሆኗል። እሱም በተደጋጋሚ ወደ ዩቲዩብ ቻናሉ በቀጥታ live እየገባ በጣም እንደተበሳጨና በጣም የተሰማውን ስሜት ተናግሯል፣ ገልጿል። በዩቲዩብ ቻናሉ ከ3 ቀን በፊት ማለት ነው የጻፈው ጽሁፍ ነበረ። ጽሁፉም እንግዲህ በተለያዩ የሀገራችን ክፍሎች በከፍተኛ ሁኔታ እንግዲህ ብዙ አባቶቻችን፣ እናቶቻችን ልጆቻቸው በስደት ዓለም ሄደው ድምጻቸውን ሳይሰሙ የት እንደደረሱ ሳያውቁ ሁሉም እባክህ ድረስልን ብሬክስ እያሉ ከየቦታው እንደሚደወልለት ነው የጻፈው ማለት ነው ጽሁፉ ላይ። እንግዲህ ብሬክስ ሀበሻዊ በተለይ ደግሞ በጎ አድራጎትን በማድረግ በተለይ በስደት ያሉ ወንድሞቻችን እህቶቻችንን በመርዳት ታዋቂ እየሆነ ስለመጣ ከተለያዩ የሀገራችን ክፍሎች ስልክ እየተደወለ እባክህ ብሬክስ ድረስልን እያሉ ብዙ ድምጾች እጅግ አሳዛኝና ልብ ሰባሪ የሆኑ መልእክቶች እንደሚደርሱት ነው በጽሁፍ ያሰፈረው በፌስቡክ ፔጁና በዩቲዩብ ቻናሉ ላይ ማለት ነው። ይህንን ተከትሎ እንግዲህ ብሬክስ ሀበሻዊ ያለው ራያ ነው ብያችኋለሁ። በራያ ነው የሚኖረው የትውልድ ቦታው። እንግዲህ ከአዲስ አበባም ከኦሮሚያ ክልልም ከተለያዩ የአማራ ክልልም ይደወሉለታል። በየቦታው ሄዶ ለማዳረስ በራሱ ወጪ ነው የሚሄደው። የቻለውን ያህል ጥረት እያደረገ ይገኛል። ነገር ግን ሙሉ ለሙሉ እንግዲህ ከራያ አዲስ አበባ ለመሄድ ወይም ኦሮሚያ ክልል ሄዶ የነዛን የወገኖቹን ችግር ለመፍታት እጅግ በጣም ብዙ ኪሎ ሜትሮችን መጓዝ ይጠበቅበታልና ብዙ ወጪን ያስወጣዋል። እንግዲህ እሱ መቼም በጎ ተግባርን ሲያደርግ በራሱ ተነሳሽነት ያንን ነገር ቢያደርገውም ነገር ግን በተቻለ አቅም ሌሎችም ቢረዱት ጥሩ ነው። ሙሉ ለሙሉ ጽሁፉን እኔም ለማንበብ ችያለሁ ማለት ነው። እንግዲህ ይህ ሁሉ መልእክት ይደርሰኛል፣ እጅግ አሳዛኝ የሆነ መልእክት ይደርሰኛል። እስኪ እናንተ የራሳችሁን ሀሳብ ንገሩኝ። ምን ማድረግ ይቻላል ተደራሽ ለመሆን? ሁሉም ቦታ እንግዲህ የሁሉንም ችግር ለመፍታት በተቻለ አቅም ምን ማድረግ አማራጭ ሊሆን ይችላል የሚል መልእክት ነው ያስተላለፈው ማለት ነው። ሙሉ ለሙሉ ስላነበብኩት ጽሁፉን ማለት ነው። በጣም ረጅም ጽሁፍ ነው። ያንን ሁሉ አንብቤዋለሁ እና ይህንን መልእክት ነውና ሁሉንም አንብባችሁ በጣም አሳዛኝ የሆነ መልእክት ይደርሰኛል። ምን ባደርግ መሸፈን እችላለሁ ወይም ደግሞ በቻልኩት አቅም በሰፊው የብዙ ወገኖቻችንን ችግር ለመፍታት ምን ማድረግ አለብኝ የሚል መልእክቱን አስተላልፎ በ comment ሀሳብ አስተያየታችሁን ስጡኝ ብሎ ከዛ ባለፈ ደግሞ የግል ስልኩን አስቀምጦ በግል በስልክም በ record በዋትሳፕ ልትልኩልኝ ትችላላችሁ የሚል መልእክቱን ነበር ያስቀመጠው ማለት ነው። ከዚያ ጋር ተያይዞ የብሬክስን መልእክት ያነበበ አንድ ልጅ ነሲብ የተባለ ልጅ ማለት ነው። ነሲብ ቲዩብ የሚባል ዩቲዩብ ቻናል አለው። በዩቲዩብ ቻናሉ ላይ ቪዲዮ ሰርቶ ይለቃል። የብሬክስን ሀሳብ አንብቦት ያንን አይቶት የራሱን የመሰለውን መፍትሄ ያለውን ነገር አስቀምጧል። መፍትሄም ብሎ ያስበው ምንድን ነው? ብሬክስ ከተለያዩ የሀገራችን ክፍሎች ጥሪዎች ስለሚቀርቡለት እባክህ ልጆቻችንን እርዳልን፣ ከጭንቅ አውጣን እያሉ መልእክት ስለሚደርሰው ወደ ተለያዩ የሀገራችን ክፍል ተዘዋውሮ ሰዎችን የሚረዳበት መኪና ቢገዛለት የሚል ሀሳብ አቅርቧል። ነሲብ የተባለው ልጅ ማለት ነው። ያንን ሀሳብ እንግዲህ በተለይ አንዳንድ ጊዜ በ social media ሰዎች ጥሩም ሰዎች እንዳሉ በአብዛኛው ደግሞ በአመዛኙ ሰዎች አሉ። ቀላሏን ነገር ወደ መጥፎ ተርጉሞ መነጋገሪያ ማድረግ የሚፈልግ፣ አጀንዳ ማድረግ የሚፈልግ ሰው አለና ያንን ነገር እንግዲህ ብሬክስ መኪና ግዙልኝ አለ ወደሚል ትርጓሜ የተወሰደ ማለት ነው። ብሬክስ ግን ያንን አልነበረም ሀሳቡ። እንግዲህ ተደራሽ ለመሆን ምን አይነት ሀሳብ አላችሁ እናንተ ሀሳባችሁን አካፍሉኝ የሚል መልእክቱን ነበረ። እንግዲህ የተለያዩ ሀሳቦች ከተለያዩ ሰዎች ሊመጡ ይችሉ ነበረ። ነገር ግን ከአንድ ግለሰብ ነሲብ ከተባለው ልጅ ማለት ነው እንግዲህ መኪና ቢገዛለት የሚል ሀሳቡን አቀረበ። ነገር ግን ያንን ሀሳብ የብሬክስ ሀሳብ እንደሆነ አድርገው ሴረኞች ወይም ደግሞ በዚህ ክፍተት የሚጠቀሙ በሰዎች ዘንድ ታዋቂ ለመሆን የሚጥሩ አንዳንድ ግለሰቦች ነገሩን መነጋገሪያ እንዲሆን አድርገውታል። ነገር ግን እኔ በግሌ እውነት መናገር ስላለብኝ ሁልህም ማንበብ ትችላለህ ገብተህ፣ እውነት መናገር ስላለብኝ ሙሉውን መልእክቱን አንብቤዋለሁ። የብሬክስ ሀሳብ መኪና ግዙልኝ የሚል አልነበረም። ነገር ግን ነሲብ የተባለው ግለሰብ በሰራው ቪዲዮ ላይ ግን መኪና ብንገዛለት የሚለው ሀሳብ የነሲቡ የራሱ የግለሰቡ ሀሳብ ብቻ ነው። ነገር ግን ብዙዎች ወደ ሌላ ነገር ተርጉመው ከፍተኛ መነጋገሪያ እንዲሆን አድርጓል። ልጁም በከፍተኛ ሁኔታ እንዲበሳጭ አድርገውታል ማለት ነው። ብሬክስ ሀበሻዊ በከፍተኛ ሁኔታ ንዴት ውስጥ ገብቷል። ብሬክስ ወደዚህ ንዴት ውስጥ ሊገባ አይገባም። ምክንያቱም ሰዎች መቼም አንድ ነገር ጥሩ ነገር ስንሰራ መሰናክል መኖሩ አይቀርም፣ ወይም ደግሞ ከዛ ከዓላማችን ከጥሩ ነገር ወደ ኋላ የሚያሰናክለን ነገር አይጠፋም። ያንን ነገር challenge ኡን ማለፍ ነበረበት። እሱ ግን ሲናደድ መናደዱ ደግሞ እሱ ያንን ነገር በውስጡ እንዳሰበ አስመስሎበታል። ብዙዎቹም በዛ መንገድ ነው የተረዱት። እኔ በግሌ የምመክርህና እውነቱ መናደድ አልነበረብህም። አንተ ተበሳጭተህ ተናደህ ቪዲዮ ስትሰራ ያ ነገር በውስጥ እንዳለ ያስመስላልና ያንን ማድረግ አልነበረብህም። ያንተን መልካምነት አንተ መልካም ማድረግህን የሚረሳው የለም። ነገር ግን ከዛ መካከል እንግዲህ ሁል ጊዜ ጥሩን ነገር ለመስራት ስታስብ ለአንተም መጥፎ ያ ጥሩነትህ የማይመቻቸው ሰዎች እንዳሉ ማወቅ አለብህ። እንግዲህ በጎ አድራጎት ነገሮች ሲሰሩ በጎ ማድረግህን የሚጠሉ ሰዎች እንዳሉ ማሰብ አለብህ። ከዛ በተቃራኒ ደግሞ ያንን የሚደግፉ ሰዎች መኖሩንም ማሰብ አለብህ። እንደውም አብላጫው የሚጠላህ ሰው ቢሆንና ትንሽ ተከታይም ትንሽ አድናቂም ብታገኝ ያ ነው ጥሩ የሚባለው ማለት ነው። ሁሉም ሰው ይደግፈኛል ብለህ ማሰብ የለብህም። በዛ መንገድ ካሰብከው ትልቅ ስህተት ውስጥ ገብተሃል ማለት ነው። በመሆኑም እንግዲህ ብሬክስ ሀበሻዊ በተለይ ሳውዲ አረቢያ እያለ በጣም ለብዙ እህቶቻችን መልካም ነገርን አድርጓል። ብዙ እህቶቻችን ደሞዛቸውን ተቀምተው ብዙ ግፍ እየደረሰባቸው ከኤምባሲ ጋር ግንኙነት እያደረገ መፍትሄ እንዲያገኙ ያደረገ ልጅ ነው። ይህንን የማንክደው እውነት ነው። ካሁን በፊት ሁላችሁም ታውቃላችሁ። በተለይ የብሬክስ ሀበሻዊ የፌስቡክ እና የዩቲዩብ ተከታታይ ከሆናችሁ ካሁን በፊት በጣም በከፍተኛ ሁኔታ ብዙ ወገኖቻችንን ረድቷል። ብሬክስ ሀበሻዊ ብዙ ወገኖቻችንን ረድቷል። በተለይ ደግሞ እኔ ከሁሉም የማረሳው ካሁን በፊት ወደ ተለያዩ ወደ አውሮፓ ሀገራት ለመሄድ ሲሉ ሊቢያ ላይ የታገቱ ልጆች ነበሩ። ታግተው በጣም ከፍተኛ ገንዘብ ተጠይቀው ይህን ያክል ገንዘብ ካላመጣችሁ እንገላችኋለን እያሏቸው ዘቅዝቀው አስረዋቸው እየደበደቡት እባክህ ብሬክስ ድረስልኝ እያለ አንድ ልጅ ያ ቪዲዮውን አይቼ በጣም ውስጤን ተሰምቶ ነበር። ነገር ግን ብሬክስ ትልቅን ጥረት አድርጎ ከተለያዩ አካላት ገንዘብን አሰባስቦ ያ ልጅ እንዲፈታ አድርጎ የእናቱን እንባ ጠርጓል ማለት ነው። ይህ ደግሞ በጣም ትልቅ ተግባርን ፈጽሟል። በመሆኑም በዚህ መካከል አሁን ላይ የተፈጠረው ነገር በጣም አስቸጋሪ ነው። እንደ በግሌ የምመክረው ብሬክስ ሀበሻዊ ፌስቡክ ገጹ ላይና ዩቲዩብ ላይ ያጋራው ጽሁፍ ተገቢ ነው ብዬ አላስብም። ምክንያቱም እንደ ሀሳብ ነው የጠየቀው። ነገር ግን እንደዚህ አሻሚ የሆኑ ነገሮችን ጥላትም እንዳለ ማሰብ ነበረበትና ይህንን ነገር ወደ ሚዲያ ማስፈር አልነበረበትም። ካሰፈረ ደግሞ አጸፌታውን መቀበል ነበረበት እንጂ ወደ ንዴት ውስጥ ወዳልሆነ ንግግር ውስጥ መግባት የለበትም። የግሌ አቋም ነው ይሄ። ብሬክስ ሀበሻዊ አሁን ላይ ኢትዮጵያ ውስጥ ገብቷል። ኢትዮጵያ ውስጥ ገብቶ መልካም ነገርን እያደረገ ይገኛል። በተለይ ደግሞ ትልልቅ አባቶቻችንን እናቶቻችንን መጠለያ የሌላቸውን ብር በማሰባሰብ ቤት እንዲሰራላቸው እያደረገ አሁንም መልካም የሆኑ ነገሮችን እየሰራ ይገኛል። ነገር ግን አሁን ላይ እኔ በግሌ እንደ ሀሳብ የማቀርበው ከተለያዩ የበጎ አድራጎት ድርጅቶች ጋር በመተባበር እንዲሁ የገንዘብ ድጋፍም የተለያዩ እውቅናዎችንም እንድታገኝ ጥረት ብታደርግ የሚል መልእክት አለኝ። ከዚሁ ጋር በተያያዘ ደግሞ እንግዲህ በፌስቡክ page ባጋራኸው ጽሁፍ ላይ፣ መነጋገሪያ በሆነው ጽሁፍ ላይ የግሌን ሀሳብ ሳስቀምጥ እንግዲህ አንተ YouTuber ነህ፣ አንድ YouTuber ነህ፣ ያለው ደግሞ መኖሪያ ቦታ ራያ ነው። ባለህበት አካባቢ ያለውን ነገር እስከቻልክ ድረስ ትሸፍናለህ። በዛ አካባቢ ያለውን ነገር አንተ መሸፈን ብትችል ከዛ ያለፈውን ደግሞ በተለይ ደግሞ በአዲስ አበባ የሚገኙ፣ በኦሮሚያ ክልል የሚገኙ፣ በአማራ፣ በወሎ የሚገኙ፣ በተለያዩ ቦታዎች የሚገኙ ዩቲዩበሮች ይኖራሉ። ከነሱ ጋር contact በማድረግ አንተ ባለህበት ቦታ ሆነ እነሱ ደግሞ የሚደወልልህ ቦታ እዚህ ቦታ ሂዱና እዚህ ቦታ ያለውን ነገር ወደ ሚዲያ አውጡት ብለህ መልእክት ብታስተላልፍ ከሌሎች ዩቲዩበሮች ጋር contact በማድረግ እነዚያ ዩቲዩበሮች ደግሞ ባሉበት አቅራቢያ ያለውን ነገር ወደ ሚዲያ በማውጣት እርዳታ የሚያገኙትን እርዳታ እንዲያገኙ ቢደረግ የሚል መልእክት አለኝ። አሁንም አንተም ለመናገር እንደሞከርከው በተለያዩ የአውሮፓ ሀገራት የሚገኙ፣ በአውሮፓ እንዲሁም በአሜሪካ የሚገኙ ኢትዮጵያውያን እርዳታ እናደርግልሃለን አንተ ብቻ ጠይቀን የሚል መልእክታቸውን አስተላልፈውልኛል ብለሃል። አሁንም መረባረብ መተጋገዙ ጥሩ ነው። ነገር ግን እንደዚህ አወዛጋቢ የሆነ ነገሮችን ወደ ሚዲያ ባንለቅ የሚል መልእክት አለኝ። ስለተከታተላችሁኝ ከልብ አመሰግናለሁ። ይህንን መልእክት ላስተላልፍበት የቻልኩት እጅግ በጣም መነጋገሪያና ትናንት ትልቅ ውዝግብን ፈጥሮ ስለነበረ ብዙዎችም ወደ ተሳሳተ ሀሳብ ወደ ተሳሳተ አመለካከት ላይ እየተረጎሙት ስለነበረ እኔ በትክክል 100% ጽሁፉን ስላነበብኩት እውነቱን ለመናገር ስለፈለግኩ ነው በቀጥታ ይህንን መረጃ ለማስተላለፍ የገባሁት። በተቻላችሁ አቅም ይህንን መልእክት share በማድረግ ለሌሎችም እንዲደርስና እውነታውን እንዲረዱት አድርጉ። መልካም የሰራን ሰው በመልካምነቱ ማመስገን ነው እንጂ ያለብን መልካም የሰራውን ነገር ገደል ከተን በጥቃቅን ስህተት ሰውን ወዳልሆነ አስተሳሰብ ውስጥ መክተት የለብንም የሚል መልእክት አለኝ። ስለተከታተላችሁኝ ከልብ አመሰግናለሁ። ቪዲዮውን ከወደዳችሁት like አድርጉ፣ ለሌሎችም share አድርጉት። ለቻናሉ አዲስ ከሆናችሁ ቻናሉን subscribe አድርጉ። ከሰዓታት በኋላ በሌላ አዲስ መረጃ እስከምንገናኝ መልካም ቆይታ።